ማንም ሰው የልቡን የፍቅር መሻትና ስሜት የሚገልጽበት መንገድ አለው። ፍቅር በተለያዩ መንገዶች ሊገለጽ ይችላል። በልብ አፍቅሮ መብሰልሰል፣ በአይን አይቶ መንከራተት፣ ብቻ ብዙ ናቸው። ለእኔ ግን የአይን ፍቅር ከባድ ነው። የፍቅር ስቃዩ፣ ጭንቀቱ ማራኪ የህይወት ምግብ ቢሆንም ለህሊና ግን ከባድ ፈተና ነው። ህሊናን ያስጨንቃል፣ መንፈስን ይረብሻል፣ ልብ ያደማል። ማነው ግን ፍቅርን የጣፋጭ ስቃይ እስር ቤት ነው ያለው? እውነት ነው። በስቃይ ውስጥ ያለ የመንፈስ እርካታ በአይን አይቶ በልብ መሻትንም ይጨምራል። ሰዎች በተለያዩ መንገዶች የተለያዩ ነገሮችን ይወዳሉ። ግማሹ መኪና ይወዳል፣ ከፊሉ የተንደላቀቀ ኑሮ፣ ሌላው ሰፊ ግቢ። እኔ ግን እነዚህን ነገሮች ያን ያህል አያስጨንቁኝም። እኔ ቴሌቪዥናችንን ነው በጣም የምወደው። ምክንያቱም ከዚህ ሁሉ ስቃይና ጭንቀት እረፍትን የማገኘውና ልቤን መሻት የማሟላው በሱ ነውና።
የስፖርት ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አበባ ኃይሉ ነኝ። በቅድሚያም አትሌቲክስ። በቅርቡ በረጅም ርቀት ሩጫዎች ዝናን እያካበተች ያለችው አትሌት ቆንጂት ጥበቡ በቀጣዩ ሳምንት በለንደን በሚካሄደው 10,000 ሜትር ሩጫ እንደምትሳተፍ ገልጻለች። ያሬድ ጥጋቡ በልምምድ ቦታ ላይ በመገኘት አጠር ያለ ቆይታ አድርጓል። አብረን እንከታተል።
7 ደቂቃ ከ13.81 ሰከንድ ያጠናቀቀው ኢብራሂም ጄላን
አይገርምም? እጅ በአንድ ነው የተተኮሰችው።
አህጉሩ መድረክ 28 ደቂቃ
በጣም አሪፍ ብቃት ነው ያላት።
ሰከንድ በሆነ
ሚዲያውን ሁሉ ተቆጣጠረችው እኮ።
የ28 ዓመቷ ሞንቲሾ በበኩሏ
ቆይ ይሄ ልጅ ደግሞ ካለዚች ልጅ ሌላ ዜና አትስራ ተብሏል እንዴ?
ደግሞ እኮ በጣም ነው የሚቆልላት።
ምን አለ እንደው ለሱ ስለ አንድ ቀን ተሸንፋ ባሳየ።
ምን ምን ሆንሽ? ኢትዮጵያ አይደለሽም እንዴ?
ግድ የለም እኔ እሷ ስትሮጥ ኬንያ ይሆናል።
ኢትዮጵያውያን ብርሃን ጌታሁንና ሮባ ጋር
አረ በሸሚዝህ ምን ይመስላል?
ቆይ ምን አለ በምላሱስ ቢሆን?
አፍሪካ በውድድሩ አንዳንድ ታዋቂ አትሌቶች
በላጣው የኔንም ካልሲ ወጣሽ።
ገደል ግባሽ። ቆይ አንተ ወንድ ልጅ አይደለም እንዴ?
ነኝ እንዴ?
ያሬድ እኔ እየቀለድኩ አይደለም።
ቆይ ምን እንዳለ ነው የምትፈልገው?
ምን አለ እኔን ጋዜጠኛ አድርጎኝ ቢሆን ኖሮ።
አርጎስ ቢሆን ኖሮ
አሳይ ነበራ።
የኔ ወንድም ካልሲው እንዳቀደው
ይልቅ ዝናዋ ጣሪያ ከመንካቱ በፊት ሄደ እንደ ባጭ ለጠፍ ማለቱ ነው የሚሻለው።
አሁን ገና ቁም ነገር ተናገር። ለጠፍን አይደል ያልሽው? ላጣ
ከምሬን ነው ያሬዶ። ፈጣን መሆን ነው የሚጠበቀው ካንተ። አይ ጓደኛዬ ልጠፋሽን በይፋ ጀመርሽ።
ሄሎ ብሩኬ፣ የማታው ማስታወቂያ እንዳትረሳው ለጥፈው። እሺ።
ብሽቅ ነገር ነው።
የሚገርመው ይሄን ሸሚዝ በርከት ያለ ነበር ያስገባው። ተሸጦ አልቆ ይሄ ብቻ ነው የቀረው።
አሪፍ ዕቃ ነው እያልሽኝ ነው?
እንዳንተ አይነት ቁመና ያላቸው ወንዶች የሚመርጡት ሸሚዝ።
Baby ነገር ብዙ ሰው ለብሶታል ማለት ነው።
እንዴ የከተማ ወንድ የውበቱ ሚስጥር ምን ሆነና ነው?
እሱ ደግሞ ይገርምሻል፣ ብዙ ሰው የለበሰው ነገር አይመቸውም።
አይመቸውም? ታዲያ እኔ ላምረጥለታ።
እስኪ ከነዚህ
በእውነት ምርጫ በጣም አሪፍ ነው። የሚገርም ይሄን ሸሚዝ ገና ትናንትና ነው ያስገባሁት። ሌላ ቡቲክ ሁሉ ያለ አይመስለኝም።
አቀለጠችን እኮ።
ሌላ ሰው ሂሳብ አላወጣሁለትም፣ በግምት ነው የምሸጥላችሁ።
ሂሳብ አላወጣሽለትም? በቃ ሂሳብ ስታወጪለት ሰሞኑን ብቅ ብለን እንጠይቅሻለን።
የማን ነው ሳጠራ ደረት? በእናትሽ አስቀባጥሮኝ አስቀባጥሮኝ ዝም ብሎ ሄደ።
እና ምን ያርግሽ? አንቺ እራስሽ ነሽ ሂሳብ አልወጣለትም ያልሽው።
እኔማ ካለባት ምናምን ከተመቸው ብዬ ነው።
የዲሙች ዛሬ ጠመዱሽ ከጠዋት ጀምሮ እኮ ነው።
እባክሽ ምድረ ነጃሳ እየመጣ ይልቅ ጠጪ ምሳ አራበሽ?
እኔስ ከዚህ ነው።
በዳትሽ ሄደሽ አዘሽ።
ብር።
ሁለታችሁም አንድ ናቸው።
አንተ ነው እንዴ?
ስማ፣ በመንገብገብ አይደለም እሺ፣ ግንባር ያስፈልጋል። አሁን ብላ።
እኔ ግን ምን እንዳማረኝ ታውቃላችሁ? ግንባር ስጋ ከሆነ አራ የእውነት የቀልድ ነው አይደለም። መሆን የሚያስፈልገው ጋዜጠኛ ነው።
ቆንጆ ቆንጆ ሴቶች እየተያዩ hi ታዲያስ ለመባባል።
ኧረ ጋዜጣ እንደዚህ በእጁ ዘብጥፎ ጋዜጣ ጋዜጣ እያለ ሊሸጥ ነው እንጂ።
Hello።
Hello እማዬ፣ ገነት ነኝ።
ውይ ልጄ ገንዬ እንዴት ነሽ? ደህና ነኝ፣ ደህና ነን እኛ ደህና ነን። እኛ ምን አለብን ብለሽ ነው ልጄ፣ በሀገራችን ሰዎችሽስ ደህና ናቸው? ሁሉም ሰላም ናቸው? እሺ ታዲያ መቼ አሰብሽ መምጣቱን? እሰይ እግዚአብሔር ይባርካቸው። እግዚአብሔር በሰላም ለሀገርሽ ያብቃሽ። እኔማ የዓይኔ ረሃብ ነው የሆንሽብኝ። እሺ ከአንድ ወር ከ20 ቀን በኋላ ነው ያልሽኝ? አሜን። የኔ ቆንጆ፣ የኔ ማር፣ የኔ ወተት ልጄ።
የኔ ወንድም ወደ ኦሎምፒክ ሊያስኬደኝ የሚችል የጉዞ ትኬት ነው። ዝም ብለህ አትጎርጉሮ፣ አስቀምጠው።
ደስ የሚል ነገር ነው። እና ምን ለመሆን ነው ልብስን የምቀይረው?
እራት ልብስ ለብሼ
ደግሞ አበዛው። አይ በዚህ ማቀል የለም። ዛሬ ወጣ ብለን ዘና ማለት አለብን፣ ዘና ማለት አለብን።
ምንም በማስመልከት
ከዛሬ ውጭ እድል የለም። በእናትህ ወጣ ብለን ዘና ማለት አለብን። ያማል እንደ አንተ።
እንዴ ልጆች ወዴት ነው ከመሸ?
እዚህ ነው ማዘር፣ ቅርብ ነን።
የት ቅርብ?
መንገዷ ዳር።
እዚህ ሆቴሉ?
እራት እንብላ ብለን ነው ማዘር።
ውይ በሞትኩት። ለምን ሲባል ከኔ ጋር እንበላለን። ምንም ሆቴል ባልጠቀም እሰማለሁ፣ ዋጋው ሰማይ፣ በዛ ላይ ጠግቦ ላይበሉት።
እውነት ነው ማዘር፣ አይተውልናል ምን ያህል አስቸጋሪ እንደሆነ የወንደላጤ ኑሮ።
ማዘር በቃ ወይ ደረስ ብለን እንምጣና እራት እዚህ ብንበላ ይሻላል።
አይሆንም እያልኩ ኑ ግቡ፣ ከኔ ጋር እንበላለን። በዛውም የምነግራችሁ ምስራች አለኝ።
ይህ ማዘር ምን ተገኘ?
ግቡና እንጫወታለን። ተጫወቱ።
በጣም ደስ ይላል ማዘር፣ ከብቸኝነት ሊላቀቁ ነዋ።
እግዚአብሔር ይመስገን፣ ክብር ምስጋና ይግባው።
አሜን አሜን አሜን። ማዘር።
ለመሆኑ እናንተስ እስከ መቼ ነው በወንደላጤነት የምትኖሩ?
ምን ማዘር፣ በአሁኑ ሰዓት እኮ መቼ ትዳር ሴት አለ ብለው ነው እንዴ?
አይ ለእንዳንተ አይነት ወፈፌ እንኳን ሴቶቹም ልባቸው አይከፈትም። ያሬድዬ አንተስ አስበህ ታውቃለህ?
ምን ማዘር፣ ሳይታሰብ ይቀራል ብለው ነው?
አይዞህ አንተ ብቻ ዝግጁ ሁን እንጂ ለአንተ ያሰብኩት አለኝ።
አንቺ ትቀልጃለሽ። ኤዲዬ ሙት በስመ አብ በአካል ስታዩ ደግሞ እንዴት አባቱ እንደሚያምር አይደል? በዛ ላይ ስነ ስርዓቱ።
አንቺ ምን ሆነ አይተሽው ነው?
ስንቴ ነው የምነግርሽ? ጓደኞቹ እንደዛ የሚያደርጋቸውን ሲያሳጣቸው
እሱ ግን አይን አይንሽን እያየ ተሽኮረመመ።
አንቺ ደግሞ
በእናትሽ እኔ ሴታ ሴት ወንድ አይመቸኝም።
በእናትሽ አልቀረብሽም። ይሄ ደግሞ እንደዚህ አይነት ችግር አለብሽ። ወይኔ ኤዲዬ በእናትሽ ላይ ጉድ መሆኔ ነው።
ደግሞ ምን ሆነሽ ነው ጉድ የምትሆኚው?
እኔ እንጃ ከዚህ ልጅ ፍቅር ሳይዘኝ አይቀርም መሰለኝ።
ጉድ በል ጋዜጠኛ።
ምን ጉድ አለ ጋዜጠኛ ማፍቀር አልችልም።
አልቀረብሽም። ካልጠፋ የኔ እኔ ጋዜጠኛ የሚሰማ ወይ የሚታይ እንጂ የሚፈቀር አይመስለኝም።
ቤቲ ደግሞ እንደው
Hello. Hi ያሬዴ፣ ሰላም ነህ? አለው ጠፋ። Training ላይ ነበርኩ ለዛ ነው። አረ በፍጹም ሰዓቱ ስንት እንደሆነ ለማረጋገጥ ነው። አመሰግናለሁ። እስክንገናኝ ቻው። ቻው ያሬድ።
ቆይ ግን አንቺ ስለሱ ምንም ነገር ሳታውቂ ነው ፍቅር የሚይዝሽ?
ፍቅር በቀጠሮ ነው እንደሚይዘው።
ጸጌ ቀልዴን አይደለም።
እና ምን ለማለት ነው?
ቆይ ትዳር ወይ ጓደኛ ቢኖረውስ?
ሄዲ ግን ሟርተኛ ነገር ነሽ። በእውነት ምን አለው እኔን ባታቃጥይኝ።
እኔ ግን ዝም ብዬ ሳስበው ባለትዳር የሶስት ልጆች አባት ምናምን ነው የሚመስለኝ።
አይገርምሽም? እሱ ምንም ነገር የለውም።
ማንኛውም ጠንቀቅ መርመር ፈተሽ ብታደርጊ ነው የሚሻልሽ።
ዛሬ ደግሞ አምሮብሻል። እኔ ቦ ምን እንደምላት ታውቃለህ?
አላውቅም።
በቃለ ምልልሱ መሀል ፍጥጥ ብዬ አግቢ ነበር እምላት።
በቃ በላ።
ለማንኛውም ከካሜራ ውጭ እንዳገኛት 45 ዲግሪ ሳማትሽ።
45 ዲግሪ ብቻ ነው እንዳለ።
እርስዎ ለማወቅ ተዘጋጁ እንጂ የ90 የ180 በሽ ነው።
እባክዎትን ልዩነቱን ሊያስረዱኝ ይችላሉ?
በጣም ነው ደስ የሚለኝ። 45 ዲግሪ ማለት ከጉንጭ በቅርብ ርቀት አነጣጥሮ ከዋናው ጣቢያ ፈቀቅ ብሎ ሳያውቁ ሳይሆን አውቆ ኢላማን በመሳት
እስቲ የ90ውን ይቀጥሉ።
የ90 ደግሞ በከፊል ዋና ጣቢያውን ሸረፍ አድርጎ መምታት ሲሆን
በዚህ አይነት ትንታኔ የ180ው በጠላት ወረዳ ላይ እንደፈለጉ መመላለስ ይቻላል ማለት ነው።
አይ ጋዜጠኛ መሆን ለምን እንደሚጠቅም አያ ትንሽ ጫፍ ካገኛችሁ ዘርዘር በተን ለማለት ጊዜ አትፈጅም።
እናመሰግናለን።
ምስጋና ኪስ አይገባም እባክህ። ለማንኛውም እውነቷ ላይ
አንተ ካሉ በደንብ ትተረተራለህ።
ለማንኛውም ከካሜራ በፊት ይልቅ ይኸውልህ ወንድሜ ጎዝጎዝ ነስነስ ማለትህን እንዳታቆም። ከፊት ያበጠውን ረብጣ ተራራ መናድ ይጠበቅብሃል።
በቃ አንተ ያለ ገንዘብ ደም ስር ስራውን ያቆማል ማለት ነው።
መላው ዓለም ምን እኔ ብቻ እያንዳንዱ ሰው እንዲሁ ዓለም ላይ ያለነው ሰዎች በሙሉ ህልውናችን በገንዘብ ላይ የተመሰረተ አይደለም እንዴ?
ግን ዛሬ እንዴት ነው?
ለቆንጅት አታስብ።
ሙሌ ማታ ላይ ቱታውን እንገዛለን። እሺ
ታካታያለህ።
ችግር የለውም። ከስሌ ጋር ሆናችሁ ጠብቁ።
አንቺ ዛሬ ደግሞ ምነው እንደዚህ ስራው ዱካ ኮረረው?
ምን ስራው ብቻ? አንቺ ራሱ ዱካ ዱካ ኮሮሽ አይደል እንዴ?
ድብር ብሎኛል ታውቂያለሽ።
እንዴት ነው ማታ ይወጣለት?
ሳይሻል አይቀርም።
አሪፍ idea።
ይኸውልሽ በስህተት ነው።
ምን ነው ስህተት?
በር ላይ አሻንጉሊት መስሏት ጠንቀብ ያደረገው መሰለኝ።
አሻንጉሊትና ሰው ለይተህ አታይም? አይ አንተ ነህ እንዴ? ግባ አገባ ግባ።
በነገራችን ላይ የስፖርት ፈልገን ነበር አመጣጣችን።
ለማን ነው?
ለእሱ ነው።
ከጋዜጠኝነት ወደ ስፖርተኛነት ተሸጋገርክ?
አይደለም፣ ለሌላ ጉዳይ ነበር የፈለኩት።
መቼም ለአንድ ስፖርተኛ ስጦታ ሊሰጠው መሆን አለበት።
አይደለም፣ ሊለብሰው ነው።
ይሄ የሴቶች ቡቲክ ነው፣ ወንዶች ጋር እንሂድ።
ወድጄዋለሁ። አዎ ቆንጆ ነው።
ለምን አትነካው? ግባና ነካ።
ችግር የለውም ይሆነኛል።
ምን ያስፈራሃል? ፈራህ እንዴ?
1000 ብር ብቻ።
አልበዛም? የኔ ቆንጆ?
ኧረ አልበዛም። ባይሆን እንዳልተቀየምናችሁ ለማሳወቅ 10 ብር ብቻ ቅናሽ እናደርግ።
ግባና ነካ።
ለማኪያቶ እኮ ነው።
ምንድን ነው እንደዚህ የሚያስፈነጥዝሽ? በእጅሽ የገባ እኮ ነው የምትመስዪው።
ግን የሚደውል ይመስልሻል?
እንደ ፍርሃቱ ከሆነ የሚደውልልሽ አይመስለኝም።
ለምን?
ሲደውልልሽ እሽኩርሚሚቱ ይመጣበታል።
አንቺ ትከቻለሽ በእናትሽ።
ደግሞ ምን አልሽ?
እንጃ በቃ ሁል ጊዜ ስለማስበው በህልሜ አታድርገው አምላኬ ወይ በቃ የእውነት አድርገው እያልኩ ነው።
ይሄ አሁንም እኮ ያው በህልምሽ ነው ማለት ነው።
ዋናው የእሱ እጅ ነው፣ የጡቱ ያርፏል አላረፈም የሚለው አውቆ የሚሆን ሳያውቅ ነክቶኛል ነክቶኛል።
እና ዘለሽ እንደዛ ተፈናጥረሽ ከምትገቢ ጥምጥም አትይበትም ነበር?
አከሽ የማናት ገጣት አትበይስ።
ዓይንሽን ጭፍን አድርገሽ ጠፍ ማድረግ ነው።
ትቀልዳለህ በእናትህ። አቦ አሁን የመጨረሻ ነቃ አልኩሽ።
ማነው ያ ጋዜጠኛው መጥቶ መሪሽ ሲጨፍር?
የቅድሙንማ አታንሺው። ጸልዩ።
እናንተ ያቺ ነፍስ የዘራሁባትን ደውዬ ይቅርታ ልበላታት።
ለምን ይቅርታ እንዴ? ኧረ
እንትንሽ እንኳን ሲወሰድ እንደዛ ምጮ እኮ አትመስይም።
ምን የምር ግን የወሰደው ነበር።
አቂ ጡትሽ ላይ ነው እንደ አንቺ ያለው።
እንዴ ባድምሉ ይሄ ልጅ ቆይ ቆይ ማለት ምንድን ነው የምንላት? ማለት ምንድን ነው የምትለው?
እናትዬ ያ የሚያምረው ጡትሽን በስተት ስለነካ ይቅርታ የሚላት።
እንደዛ ያስጠላል። አሎ የኔ ቆንጆ፣ በስህተት ገላሽን የነካው እጅ እስካሁን ወባ እንደያዘው ቀጥቀጥቀጥ እያለ ስለሆነ እባክሽ መተሽ ፈውሽ አይደል እንደሚባለው? ቆይ ምንድሽ እንዴት ነው የሚባለው? ይህች ልጅ በአንድ ቀን እንጂ የሆነች
ገና ከአሁኑ እንደሆነችማ ትንሽ ከለመደች ሚስቶቻችን ጠረግረግ ነው።
እዛ ጋር ኢራቅና ጭራቅ ነን፣ አንግባባም በፍጹም።
ከወገብ በታች ዝምድና የለንም ነው የምትለው።
በፍጹም። የምን ነገርከኝ መልሰው አስበው እስኪ። ኖር ብለናት
ተገኘች ተገኘች። Hello እናት፣ አስቀየምኩሽ እንዴ? እስካሁን እጄ እየተንቀጠቀጠ ስለሆነ
ኧረ በቃ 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 በእናትህ አንተ ባለፈው ወደድካት እንዴ እንደዚህ?
እኔ እንጃ በቃ አሁን ደግመህ ንካት። እንዴት ነው ምሳውን ወደድሽው? ተመችቶሻል?
አሪፍ ነበር። አንተስ ወደዋል?
ቆንጆ ነው። ይገርምሻል ግን ለመጀመሪያ ጊዜ ከሙሉ ተነጥዬ ስበላ።
አዎ እና ከፍተዋል ማለት ነው።
No፣ ያው ለጨዋታ ያህል።
በነገራችን ላይ በቲቪ ሳይ በጣም ደስ ትለኝ ነበር።
እና በአካል ስታይኝ አስጠላሁሽ?
No፣ በጭራሽ፣ ማለት የበለጠ ደስ ትላለህ ማለት ነው። በእናትህ ግን የማናት ፈጣጣ እንዳትለኝ፣ አስተዳደጌ ግልጽ ስለሆነ ነው።
ደስ ይላል፣ በጣም ደስ ይላል። እና ከቤተሰብ ጋር ነው የምትኖሪው ማለት ነው?
እስከ ቅርብ ጊዜ ድረስ ነበር። አሁን ግን መላ ቤተሰቡ ቤቱን እኔ ላይ ትቶ ጣሊያን ገብቷል።
እና ብቻሽን ነሻ?
ከአክስቴ ልጅ ጋር ነው የምኖረው።
እና አንቺ መሄድ ስለማትፈልጊ ነው ወይስ?
አይደለም እባክህ፣ ረጅም ታሪክ ነው። አሁን ለማንኛውም ስለሚረፍድብህ ሌላ ጊዜ ተገናኝተን እንድንጫወት ነው የሚመስለው። ደስ ብሎኝ ነው።
እኔም ክንፍ ብዬልሻለሁ አልሽ።
ባይልም አልከፋውም። ደግሞ የበለጠ ቀጠሮ ይዘን ለመገናኘት
በቃ።
ለዛሬ በቃ።
አንቺ ግን ቆይ ከእሱ ጋር እንደዚህ ምሳ በልተሽ የዘለልሽ ቢስምሽ ደግሞ።
ቀልጃለሽ አንቺ እባክሽ።
ሲያበራ እንዲህ ይኖራል፣ ጊዜም ሲያበራ እንዲህ ይኖራል። እሰይ እልል በሉ ተገኘ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ፣ እሰይ እልል በሉ ተገኘ መስቀሉ፣ እሰይ።
አምላክነ ወቡሩክ ወልድ ኢየሱስ ክርስቶስ መድኃኒነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ። እንኳን ደስ አላችሁ፣ እልል በሉ።
ኧረ በእናትህ ምን እንደሚያክል ባየው። እሺ።
ምን አለ አንዴ ባቀ።
መቶኝ አይደለም፣ በእናትህ ይዞ ከአጠገቤ ቢያስነጥስ እግዚአብሔር ምስክሬ ነው። ይሄ የት እንደነበርኩ ታውቃላችሁ? ከእግዚአብሔር ጎን ገነት ነበርኩሽ። ማርያም ነሽ በሽልም ያወጣችኝሽ።
አሁን እሺ እሱን ተወውና ማዘር እናመሻለን በላቸው።
ማዘር እናመሻለን ሄደና ራስ ተነስተህ በላቸው። እንዴ።
ሙሌ ታውቃለህ አይደለ? እንዴት ጭቅጭቅ ጭቅጭቅ አድርገው እንዴት እንደሚያስቀሩ።
በቃ ተነስተን አንድ ላይ እንውጣ። ከዛ በኋላ ስንመለስ የሆነ ችግር ገጥሞ ነው የወጣ ነው እንላቸዋለን። እኔ ብቻዬን እዚች አሮጊት ጋር አልሄድም። በእናትህ።
የማዘርን ነገር እያወቅህ እንደገና ከኔ ጋር ትጨቃጨቃለህ። ይኸው እንደውም ደወለች። ተነሱ ተነሱ እንውጣ። ሄሎ።
ወዴት ነው?
ሳይበዛችሁ ወርቁበት።
ሀሎ ሙሌ፣ ሰላም ነው?
አንተ የት አባደርክ?
ምን አገባህ?
እኔማ ምን አገባኝ። አሮጊቷ ከንፈሬ እንደ ጨርቃቸውን ሊጥሉ ነው።
የት ሄደህ ብለሃቸው? መጣሁ። እሺ በቃ እመጣለሁ።
ስራ ቦታ ትፈልገናል?
አይ አይደለም፣ ቤት ያከራየን ሴትዮ ውጭ አድረን ስለማናውቅ የት ሄደ ብለው አስበው ነው።
በጣም ይወደዋል ማለት ነው።
ረጅም ጊዜ እነሱ ቤት ስለኖሩ እንደ ልጃቸው ነው የሚያዩ።
በጣም ደስ ይላል።
አትበይም?
በቃ።
ማታ በተፈጠረው ነገር በጣም ነው ደስ ያለኝ።
አስደሳች ጊዜ ነው።
አንቺ ምን ሆነሽ ነው? በእናትሽ በአንድ ሳምንት እንደዚህ እፍፍ ትያለሽ?
ልጅ ውስጥ ከገባ እኮ ዓመታት ሆኖት ነበር።
አንተ ከመቼ ወዲህ ነው ደግሞ ውጭ ማደር የጀመርከው?
ደህና አደሩ ማዘር።
በዛ በጓደኛ የጠላሁትን ነገር አንተ ልትጀምረው ነው?
አይ እዚህ የሆነ የዘመድ ለቅሶ አጋጠመኝና ማዘር እዛ ከቆዩ ዘመዶች ጋር ስንጫወት መሸና እዛው እናንተንም ከመበጥበጥ እዛው አደርኩኝ ማዘር። ለዛ ነው።
ተው እንጂ ያሬድ ተው። እኔ ለስንት ነገር ስማኝ ሁለተኛ እንዳይለምድ የውጭ ማደር ይቅርብኝ።
አጋጣሚ ሆኖ ነው።
ስንት ችግር አለ በአሁኑ ሰዓት።
እሺ ማዘር።
በልሽ አሁን ግባና
ናብላ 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 ጠርታኝ ከሽምብራው ማሳ ከሸቱ ጋብዛኝ ነኒ ነኒ ነነ ደርሶ መጠርጠሬ።
ምን የተፈጠረ ነገር ያለ መስሎ ነው?
መቼም እርግጠኛ ነኝ እኔን ለመዋሸት አቅም ነው።
ማለቴ ያው
እግዚአብሔር ይሄን እንድትለኝ አንዴ ነው የፈለኩት።
ምን አልኩ?
ሌላውን ተውና ቅንጬ ፍርፍር፣ እንቁላል ምናምን አልቀረበልህ?
አዳሩ ራሱ እናንተ ጭቅጭቅ አልከበደኝም።
ዛሬ በጣም ደብሮኛል። በተቻለ መጠን ግን ራሴን ዘና ለማድረግ እየሞከርኩ ነው። ያሬድ ከአትሌቲክስ ቡድኑ ጋር ተጉዟል። እንደ አይን ጠብታ በጥቂቱ ያጣጣምናት የፍቅር ጊዜ ደስ የምትልና የምታረካ፣ ልክ በበረሃ ላይ እንደተጠማች ነፍስ የአንዲት ጠብታ ውሃ ያህል ያሳለፍናት ጊዜ አጭር ብትሆንም ነፍስን በፍስሐና ደስታ ትሞላለች። በነገራችን ላይ እዛ የሙሌን ሁኔታ የምታይሽ
እና አባቱ የሸረሪት ትንሽ ቀመስ ሲያደርግማ እንደ እባብ መሳቢያ ነው።
እኔ ግን ሲገባኝ የወደደሽ ነው የመሰለኝ።
በጣም ጡት እንዳማረው ሕፃን መጥቶ ውትፍ ሲል የወደደኝ ይመስል ትሰሚኛለሽ? ያላቅም መዳፈር የሚል ህግ የለም እንጂ ያላቅም መዳፈር የሚል ህግ ቢኖር 12 ዓመት አስቀፈድድ ነበር።
ኤዲ ግን ታውቂያለሽ፣ በጣም አካብዴ ነሽ። ምን ስለሆንሽ ነው አንቺ እንዲህ
ጸጌ፣ እኔ ምን አይነት ወንድ እንደሚመቸኝ ታውቂያለሽ?
ኮራ ጀነን ያለ ደረቱ ሰፍቶ ለተመልካች የሚያስደነግጥ ለባልነት ነው በጋብድ ነው የምፈልጊው።
አሁ በእናትሽ በቃ ጸጌ ነገርኩሽ። በእናትሽ እኔ በቃ ሴታ ሴት ወንድ አይመቸኝም አልኩሽ አይደል እንዴ? በቃ።
Hello ያሬድዬ። ውይ አባዬ አንተ ነህ እንዴ? ሰላም ነው? አዎ።
አንተ ግን ዛሬ እንዴት በጊዜ መጣህ?
ኧረ ገነትን እኮ ላጫውታት ብዬ ነው።
ምን የምለው ያ ማን ነው? ጋዜጠኛ ልጅ የለም እንዴ?
መጤ አንቺ ምስሉ ያነሽ እንዴ?
ያሬድዬ የተባረከ ልጅ።
ስለ እሱ ስታወሪኝ ይኸው ዓመታት አለፉ። ላየው ጓጉቼ ነበር። ይኸው ከመጣሁ 8 ቀን ነው። እሱ እንደሆነ የለም።
አይ ከሀገር ወጥቷል እኮ።
ለስራ ለ15 ቀን ወጣ ብሎ ነው። እንደውም አሁን አገባዷል።
ውጭ እየተመላለሰ ነው የሚሰራው ማለት ነው።
ኧረ መጀመሪያው ነው የሚካበድ አይደለም።
አንተ ሲሆን እሱን መች አየኸው? የሩጫ ውድድር አለ። ለዛ ነው። እንደውም ዛሬ የሀገራችን ልጆች ይታያሉ። ከታዩ ታያቸዋለሽ።
ይሆናል።
የመጨረሻው ዙር እስኪደርስ ጓጉቻለሁ። ድሉ ናፍቆኝ አሊያም የቆንጅት ደጋፊ ሆኜ አይደለም። በቃ ልክ እንደ ሰሞኑ ከድል በኋላ ያሬድ በደስታ ስሜት አትሌቶቹን ቃለ መጠይቅ የሚያደርግበት ሰዓት ናፍቆኛል።
Cherono, 30 years old, kind of unusual. This is her first major championship race. Never been in a world championship, never been in an Olympic Games.
በርቺ የኔ አንበሳ።
She almost looks bored, Tom.
አይ ልጄ፣
I mean, this is, you can even see the way she runs.
በርቺ።
She's up on her toes.
አይ ልጄ።
She's got the big back kick.
ኧረ ታሸንፋለች ማዘር በእውነት።
She's a sprinter. The other runners look more like distance runners.
ሰው የሀገሩን ባንዲራ ይጨብጣል።
You look at their arm carriage, you look at the way they don't lift their knees in the same way.
አንተና መሰሎች ግን የድራፍት ብርጭቆ ጨብጡ።
You know, I don't, you know, saying bored, that's going a little bit too far, but this is a walk in the park for her at this point. Right around 31 minutes, about 260 kilometers south of Addis Ababa, where she grew up, to Addis Ababa to live with her older sister and attend high school. She got there 6 days after the registration.
Into the turn for home, and she's starting to pull away. Cherono can't keep pace, and she's starting to pull away. Cherono can't keep pace. Oljira trying to hold third. Lapping slow runners into the home straightaway. Has her eye on the gold medal once again. And she's sprinting now for the finish line.
አራት ደክሟታል ይቺ ልጅ።
Ethiopia wins the 10 third. Lapping slower runners into the home straightaway. Has her eye on the gold medal once again. And she's sprinting now for the finish line. The 10,000 meters. There's the finish line. There's the finish line. And she has an second. And it looked like Gladys Cherono of Kenya is second. And it looked like Oljira of Ethiopia got third.
Another last lap coronation for 60 seconds for her last circuit.
She's a woman who likes to make history, Tom, and once again, she's done it with this incredible finish.
ማዘር በህልሜ ነው በእውኔ ነው?
እስኪ ደግሞ ዝም በል ሂድና ተኛ።
ደህና ደሩ። አንተ ልጅቷ ግን ምን ሆና ነው? በማርያም
ምን አታስደስትም? በእግዚአብሔር ሄዳ ልጥፍ እኮ ነው ያለችበት።
አሁን እሺ ጸጊ ምን ትላለች? አንተ እንዴ አንተ ነገር በሳምንት አንዴ ነው እንደሚገባ በእግዚአብሔር። እና ለምን እዚህ ጠራው? ማለት እንዴ እፈልግሃለሁ ብላ በጠዋት አንገሽግሻ እዚህ ቀጥራኛለች። እና ደግሞ ምን እንደምላት ግራ ገብቶኛል።
በል በል የኔ ወንድም፣ እኔ እሳተ ገሞራ ውስጥ መግባት አልፈልግም። እሺ።
ወይኔ ያሬድ፣ የሞቀው ፍቅሬ ላይ ውሃ ቸልሶበት ህልሜንና ተስፋዬን አጨለመው አይደል? ኦ አምላኬ፣ የሀገር መሳቂያና መሳለቂያ ያደረገኝ። ሁለተኛ ዓይኑን ማየት አልፈልግም። በአይኔ በብረቱ በቴሌቪዥን መስኮት ያየሁት አንሶ ጭራሽ በመጽሔት ሽፋን ይውጣ።
ኧረ እንደውም እየመጣች ነው።
ታስረዳኝ ትችላለህ? የት ልትሄድ ነው? አዎ በቃ እኔ ሰው መስሎኝ ነበር። እሺ እና አስገድደው ነው? ምን አይነት ነገር ነው? በደስታ ስሜት የእሷ የደስታ ስሜት የውድድሯ ሽልማት ሜዳሊያ እንጂ የያሬድ ከንፈር ነው እንዴ? ከዚህ በኋላ አይኑን ማየት አልፈልግም። ለነገሩ አንተም አንተም ሁላችሁም ያው ናችሁ፣ ብሽቆች ናችሁ። እኔ ነኝ ከተራ ሰዎች ጋር ገጥሜ ተራ የሆንኩት።
እንዴ ማማ ምን ሆነሽ ነው? ምድር ላይ ያየሽው ጥሩ ወንድ እሱ ብቻ ነው እንዴ?
ግራ ቢገባኝ እኮ ነው። ያሬድ ግን እንዲህ አያደርግም።
እንደውም እሱ ምን አደረገ? እሷ ናት እንደ ጀብዱ መውደዷን እወቁልኝ ያለችው።
መዥገር ነች።
ምናልባትም እኮ ምንም ግንኙነት አይኖራቸው ይሆናል።
ይሆናል ብለሽ ነው ገኒዬ። አንቺ ግን ምንም አልተሰማሽ?
ያለ ነው። አንዳንዴ ሰው የደስታውን መጠን መቆጣጠር ሲያቅተው እኮ የሚያደርገው የሚሰራውን አያውቅም።
እኔ ግን ንድድ ነበር ያለኝ። ለስንት ነገር ሳስበው ጉድ አደረገኝ ብዬ።
እንዴ ማማ፣ አሁንም እኮ መጥቶ ከራሱ አንደበት ካልሰማን እርግጠኛ
ወይኔ ልጅ ይሄን ከፍ እንደዚህ ሸውደኝ።
ቀድሞውንም እኔ ነግሬሽ ነበር። ቢሆንም ደግሞ እንደዚህ መሆን አያስፈልግም። ደግሞ ያቺ አወራች እንጂ
አወራች እንጂ ምን ከዚህ በላይ ሄጄ ደስታቸውን ሊልሽ?
የኔት ለማንኛውም ረጋ ማለቱ ነው የሚያዋጣው። ለሁሉም ነገር እሱ ሲመጣ እንደርስ።
እዚህ ከማንም ጋር እንደፈለገ ሲቀብጥ ቆይቶማ አጠገቤ ድርሽ እንዲል አልፈልግም። ወይኔ ያሬድ ዓለሜን እንደዚህ ባንዴ ባንዴ ደበላልቀው።
ምን እየሆንሽ ነው?
እንዴት እንደምወደው እያወቅሽ ሄዲ።
በምድር ላይ ያለው ወንድ እሱ ብቻ ነው። የኔት ህይወት ይቀጥላል። የምታቆም መስሎሽ ከሆነ በጣም ተሳስተሻል።
ግን አንተ ልጅቷ እንደዛ እየሆነች ምንም አይነት ግንኙነት የለሽ ስላታፍር
ይበል እንጂ ቆንጂት ማለት ከዳር እስከ ዳር ጣሜ በሁለት እግሯ እኮ ነው መልቲ አጭዳ የመጣችው። አንተ አሁንም ያው ነህ፣ ምንም አልተሻሻልክም።
መቼም ከአንድ ባለ ቡቲክ የተሻለች እንደምትሆን እርግጠኛ ነኝ።
እኔ ግርም የሚለኝ ያኔ እንደዛ ሴት እንዳልፈራ በ15 ቀን ይሄን ያለው።
እሺ ስልክ ስጠኝ። ለማንኛውም አንተ ስልኩን የት አደረገው? ምን ልትሆን? በቃ ደውዬላት ሁሉን ነገር ማወቅ አለባት።
ጀግናው በዚህ በጋለ ስሜቷ ደውለህ ብታናግራት ምን ሊፈጠር እንደሚችል አታውቅም?
ምን ይፈጠራል?
ኧረ በእናታችሁ አንድ 3 ቀን 2 ቀን 3 ቀን እንታገሳት። ከዛ በኋላ በአካል ሄደን ብናናግራት አይሻልም? ደግሞ የወይዘሮ ፀሐይ ልጅ መታላለች ማለት
እና ታዲያ እኔ ምን አገባኝ?
የሆነች ጅባንጎል ነገር የሆነ መች ነው የሚመጣው ይቆያል እንዴ ምናምን ምናምን ብላ በጥያቄ አጣድፋኛለች። እባክህ
የት አባቷ የምታገኝን ነው ደግሞ?
በቲቪ አይተህ ይሆናል። ሄሎ ሄሎ
ሄሎ፣ አሁን ማነው? ሰላም
ሄዳለች በቃ።
እና ምን አለች?
ነገሩ እንደ ሬሳ ከብዷል ነው ያለችው።
እሺ ያሬድዬ፣ ሽርሽሩ እንዴት ነበር?
በጣም ቆንጆ ነበር።
እኔማ ስላንተ ሲያወሩ መተህ እስካይ ጓጉቼ ነበር።
አላስቆም አላስቀምጥ ላይ ብታይ።
ቆንጆ ሯጯ ጓደኛ ናት እንዴ?
አረ በጭራሽ፣ ያው ደስታዋን ለመግለጽ ያህል በሚል ነው።
ሰው እኮ በደስታ ስሜት ውስጥ ሆኖ የሚያደርገውን አያውቅም አይደል እንዴ?
ዝም በል አንተ። አንተ ማን ጠየቀህ? ቀባጣሪ።
እኔም ብዬ ነበር።
ሰዎች ቆሞ ቀር ልጃቸውን ቤታቸውን ያከራዩ። በማህበር ተደራጅታችሁ ትመጧታላችሁ እንጂ አታገኟትም።
እንደው አንዴ ፍላጎቷን ገለጸች እንጂ ያሬድዬማ ምን ያውቃል?
ምን ያውቃል? ምንም አያውቅም እኮ።
አንተ ግን ዛሬ ስራ የለህም?
ማዘር ዛሬ እኮ እሑድ ነው። ከያሬድ ጋር ዘና ስንል ነው የምንውለው።
ወዴት ናችሁ? አብራችሁ መጣ ይፈቀድልኛል?
ይቻላል። ምን ችግር አለ?
እኔ ግን
አንተ ግን ሌላ ፕሮግራም አለ?
አረ የለውም። እንሄዳለን። ምን ችግር አለ? እንወጣለን። አረ
አንተን ስትጠብቅ አገርም አላየች። ዞር ዞር አድርጋት ያሬድዬ።
እሺ ችግር የለውም። በቃ ልብስ ቀይረን እንምጣና እንወጣለን። አይሻልም?
በቃ እሺ፣ እኔም ሻወር ልውሰድና ልዘጋጅ።
አንተ ያማል እንዴ? በኋላ ጸጊ ጋር እንሄዳለን ተባብለን ተነጋግረን አልነበር እንዴ?
አንተ ተዘጋጅ እንጂ በእናትህ ሁሉም ጋር ትደርሳለህ።
እንዴት ነው የምታስበው?
ስማ በእናትህ ነቃ በል እንጂ። እስቲ ማለት በደረጃ እናስቀምጣቸው።
እሺ።
መጀመሪያ በጆንያ አፍሳ የመጣችውን ቆንጅትን፣ ከዛ ደግሞ በመጠኑም ቢሆን አረብ ሀገር ማጭራ መጣ የመጣችውን የወይዘሮ ፀሐይ ልጅን ገነትን፣ ከዛ ደግሞ ሀገር ውስጥ ኢንቨስተሯንና ወራሽ ባለ ቡቲኳን ጸጊን እያለ እያለ ይቀጥላል።
ይሄ ሰዓቱን ምናምን አልከፋፈልከውም?
እሱ አያስቸግርም። የቆንጅት እዛ ተዘግቷል። አሁን የተጣደውን ብቻ ነው ከአንተ ማብሰል የሚጠበቀው።
ስማ አንድ ነገር ልንገርህ፣ እኔ የትም አልሄድም። ቀጥታ ጸጊ ጋር ነው የምሄደው። እወቅ። አሁን ተነስ እንውጣ።
ያሬድ!
አቤት ማዘር፣ ጨርሰናል፣ እየወጣን ነው። በላ እሳቸው ላይ አንሄድም በላቸው። እኔ ላይ ተደነፋል። ምን በጆኒ ዝናብ ትታ ነው ዛሬ የምንሄደው?
እንደውም አልሄድም። እሺ።
ይህን ሂድና እዛ አማች ለመሆን ለጓጓቸው ለዛች አሮጊት ንገራትሽ። ሰልችቶ
ታዲያ ውጪ እንዴት ነበር?
አሪፍ ነበር። ያው ከሀገር ርቆ መኖር በጣም ይከብዳል። በዛ ላይ የማማ ብቻ መሆን በጣም ያሳስበኝ ነበር።
እንዴ እኛ አብረናቸው አልነበርንም እንዴ ታዲያ?
ያ ብቻ ሳይሆን ሁሌ የሚጨቀጭቀኝ ነገር ነበርና ያ ህልሟን ለማሳካትና ደስታዋንም ለማየት ብዬ ነው።
አይ ደስ ይላል።
የምር ጸጌሞች ወደ ራስሽ ብትመለሽ ይሻልሻል።
ምንም መረጋጋት አልቻልኩም። እሺ ነገሩ እንኳን እውነት ባይመስል ከመጣ ሁለተኛ ቀን ነው አይደለ? እንዲህ ብሎ እንኳን አይደውልም።
በእርግጥ ልክ ነሽ፣
ግን ብለሽ ምንም ልታሳምኚኝ አትሞክሪ።
ረጅም ጉዞ ነው ምናምን ሊደክመው ይችላል። ማረፍ ፈልጎ ይሆናል።
ኧረ አይገርምሽም? ከእሷ ጋር ይሆናል። ይሄኔ ኤዲዬ በቃ ማታ ስትዘጊ ደውዪልኝና መጥቼ እወስድሻለሁ።
Wow በጣም ደስ ይላል።
ታዲያ ብለን ልንጨፍር ነው።
ቀላል እንጨፍራለን እንዴ?
አይ ጥሩ።
ሀሎ ታዲያስ ቆንጅት? አዎ በርትቻለሁ። ከቤተሰብ ጋር ዘና እያልሽ ነዋ። መቼ? ዛሬ? ምን እንጃ፣ ያው የምችል አልመሰለኝም። ለማንኛውም እደውልልሻለሁ። እሺ ቻው ቻው።
ሯጯ ልጅ ናት እንዴ?
አዎ ምን ነው?
ስልኳን ትሰጠኛለህ? እንኳን ደስ አለሽ ልበላት።
ችግር የለውም። ዛሬ ሳላናግራት ማደር የምችል አልመሰለኝም።
ለምን እንዲህ አናደርግም? ማለቴ ኤደን ጠርተን ለምን? እሺ።
በፍጹም ቀጥታ እሷን ነው ቀጥታ ማግኘት ያለብን። ሁሉ ነገር ለእሷ ነግሬያት መልሷን ከእሷ ነው ማወቅ የምፈልገው።
እሺ፣ ግን የእሷ መልስ ሳታውቅ የቆንጅትን ፋይል ማለቴ መዝጋት የለብህም እንዴ?
የእሷ ቀላል ነው። ዛሬ ማታ ቀጠሮ አለን። ሁሉን ነገር ዛሬ ለእሷ የሚነገራት።
ማለት ይኸውልህ ጓደኛዬ፣ እኔ ለሰከንድም ቢሆን ያንተን ጉዳት የምፈልግ ሰው አይደለሁም ታውቃለህ። ምናልባት ወደ ተሻለው ምዝነው የተሻለ ይሆናል ብዬ ስላሰብኩ እንጂ።
እንዴ የጠፋ ሰው እንዴት ነህ? ሰላም? አይ እንዴት ነህ? ሰላም ነው? አንተ መጣ ተብሎ እንኳን አይደወልም።
እባክሽ የጸጌ ሁኔታ እኮ አስፈርቶት ነው። በእናትሽ
ኤደን፣ ጸጌ የለችም?
ጸጌ በተፈጠረው ነገር በጣም አዝናለች። አንተ ግን ፍጹም እንደዛ ነው ሰው አትመስልም። ፍጹም።
ልክ ነሽ፣ አልመስልም፣ አይደለሁም። ኤደን፣ አውቃለሁ ችግር ተፈጥሯል። ነገር ግን አንዳችም በእኔ ነገር የለም። በቃ ጸጌን እወዳታለሁ። በዚህ ምክንያት ደግሞ ላጣት አልፈልግም። መርዳት የምችይው ነገር ካለ እርጂኝ please።
በቃ please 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 30 ሚሊዮን ጊዜ please። በቃ እንጃ ነገሩን ለማስተካከልም ሆነ ወደ ነበረበት ቦታ ለመመለስ የአንቺ ሚና በጣም ማለት በጣም ከፍተኛ ነው። በቃ አብረን በነበርንበት ሰዓት ባሳለፍናቸው ጊዜያቶች ውስጥ ምን ያህል እንደምትወድሽና ሀሳብሽን እንዴት ልትቀበል እንደምትችል አይተናል፣ እናውቃለን። እና አንቺ ጋርም የመጣነው ይህንን ነገር እንድታስተካክል እንድትረጂ ፈልገን።
ማድረግ ያለብኝን ነገር እሞክራለሁ። ግን ቆይ የሰፈር ወዳጅ ምን ልታረጋት ነው?
ጸጌን ብቻ እንደምወዳት እወቂልኝ እሺ?
ተለየሽኝ ብዬ ዛሬ አንቺን አውርቼ አልኖርም ሲቆጨኝ ቅናት ነው ጠላቴ የሚያነጫንጨኝ።
Hello ጸጌ።
ወዴትም እዚሁ ነኝ። ያሬድ ከመጣ ልየው ብዬ ነው።
እሱ ግን ሰሞኑን ምን ሆኖ ነው የኮራው?
ኩራት ነው ብለሽ ነው ገንዬ? ስለሚፈራ እኮ ነው።
ተወደድኩ ብሎ ከሆነ እኔ ልጅ ስጠላም አንደኛ ነኝ።
የምን ጥላቻ መጣሽ ገንዬ? ግን እንኳ ያንቺ እንዴት ነው አልወደድሽው?
እንኳን አይቼውማ ገና እኔ ስለ ሰው ስታወሪኝ እኮ ነው ልቤን የወሰደው። ሳየውማ በቃ
ውክክ ካልሽልኝ የእኔ ልጅ ለልጅ የሚሆነውን መች አጣሁትና። ግን ገንዬ እንዴት ነው ሰሞኑን ዳርዳር አላለም?
ኧረ እሱ ምን ቦጣ ከገጠር እንደመጣች ልጃገረድ አጠገቤ ሲሆን ላብላብ ይለዋል።
እኔ የኔ እናት ምንም አያውቅም። ለዛ እኮ ነው።
እንዲህማ ታዲያ እስከ መቼ ነው እንደዚህ የሚዘለቀው?
እስቲ እንደሚሆን ይሆናል፣ ግድ የለሽም።
ኧረ እባካችሁ መላ በሉ።
እስቲ ደግመህ ደውል።
እኔ ግን መደወሉ የሚያዋጣ አይመስለኝም። ቀጥ ብለህ ቤቷ ብትሄድ ነው የሚሻለው።
ኧረ እኔ ማበዴ ነው። ለካ ፍቅር እንደዚህ ያደርጋል።
ይኸውላችሁ አማላጅም አያስፈልግም፣ አዋላጅም አያስፈልግም፣ ዝባዝንኪ ቅብርጥሴ ምንም የለም። ቀጥ ለጥ ብለህ ሄደህ እራሷን ያናግራል። የሚሻለው ሰው አይመስላችሁ?
በትክክል።
እኔ እንጃ የሚሆን የሚሆን አልመሰለኝም።
በእናትህ ይኸውልህ በመልክም በቁመናም ከእሷ የተሻልክ ማንም የሚመጣ አይነት ሰው ነው አይደለም እንዴ? ቆይ እንጂ
በቃ እንሂድ። ቀጥ ብዬ ዛሬውኑ አናግራታለሁ።
አየህ፣ ይህ ልቡን እኮ ነው የምወድለት። የሆነ ነገር ከፈለገ ማለት ያንን ነገር እስካላገኘው ድረስ የሚተኛ ወኔው የሚሞት ሰው አይደለም።
ውጣልኝ፣ ውጣልኝ!
ይኸው እንሂድ ጸጌ።
ስሜን አትጥራ፣ ስሜን አትጥራ። ቀጥ ብለህ ቤቴን ለቀህ ውጣ።
አንድ ጊዜ ብቻ ስሚ።
አልሰማህም፣ አልሰማህማ። መቼም አይኔን አትዋሸው።
አንድ ጊዜ ብቻ ስሚ።
እሪ ብዬ ጮኬ በፖሊስ ሳላስጠፈርርህ ቀጥ ብለህ ቤቴን ለቀህ ውጣ።
ፖሊስ አይደለም የፈለግሽውን መጥራት ትችላለሽ። አልወጣም፣
አትወጣም?
አልወጣም።
ያሬድ ምን ነው በሰላም?
አዎ ሰላም።
ግን አትመስልም። ግባና ላደርስህ።
ችግር የለውም አንቺ።
ሁሉንም ነገር ሰምቻለሁ ያሬድ። ያኔ ያን ድርጊት የፈጸምኩት በቃ እጅግ ውድ ስለነበር ነው።
ግን ትክክል አልነበርሽም።
በእርግጥ ልክ ነህ ያሬድ፣ ግን አፈቅርህ ነበር። አሁንም ቢሆን እጅግ አፈቅርሃለሁ።
ቆንጅት፣ ነግሬሻለሁ፣ እኔ ፈጽሞ ያንቺ ልሆን አልችልም። ልቤ ያለው አንድና አንድ ቦታ ብቻ ነው።
እሷ ግን አሁን ጠልታሃለች።
እኔ ግን እወዳታለሁ። አየሽ፣ አንቺ እኔን፣ እኔ የምወዳት ደግሞ እሷ ጠልታኛለች። ህይወት በምትፈልጊበት መንገድ አትሄድም።
ስለዚህ እኔም አንተም መጎዳት የለብንም ማለት ነው።
ማፍቀር ጸጋ እንጂ መጎዳት አይደለም።
ገንዬ ምን አዲስ ነገር አለ?
እማዬ ደውሎ ነበር።
ምን አለሽ?
ላናግርሽ ስለምፈልግ ከስራ ስወጣ እንገናኝ።
አላልኩሽም? ጓደኞቹ ደፈር በል ሲሉ ሰምቻለሁ።
ሳይቆርጥ አይቀርም። ሰዓቱ ምንም አልደርስ ብሎኝ ነው።
እንግዲህ ደርደር ነዋ ልጄ።
ኧረማ እሱ በእናንተ ጊዜ ቀረ።
እኔ ለደንቡ ለወጉ ብዬ ነው።
ወግ፣ ደንብ፣ ባህል፣ ስርዓት ሁሉም ቀርቷል።
እናንተ ጠንክሩ እንጂ አድርጌ ደግሼ ነው የምድራችሁ።
ምን ያህል ስንጠራለን?
ማን ይቀራል? የስንቱን ሰርግ ስበላ ኖሬ።
አማ ቢሆንም ግን ብዙ ሰው መጥራት አለበት።
እሱ እንደኔ ተይ። እንደውም ወረቀት ላምጣና ዝርዝር እናውጣ።
እና ማላጃሽ አስታራቂ ለማለት ነው እዚህ ድረስ የጠራኸው?
ምን ያህል ግራ እንደገባኝ ከነገርሻት።
እሺ እሺ፣ እባክህ።
ይኸውልሽ ገነት፣ አንቺ ጋር ምንም አይነት ሌላ አይነት ግንኙነት እንደሌለኝ
እነግርልሃለሁ። የት እንንገራት? ቤቷ ይሻላል ወይስ የት እንንገራት? ደንብ እነግርልሃለሁ። ጋዜጠኛው ኮተት ረስተሃል። ኮተት እንዲወጣ።
ኧረ በእናትህ ክፈቱ። ምን አባ ቆመህ ትይኛለህ? ለዚህ ያበቃኝ። እሺ እኔ ምን አባቱ አላደርጋት። አንተ ከፈለክ ለምን አታገባትም? እድል ነዋ። አዳም እየመጣች የምትለጠፍ አንተ ላይ እና ግንባር ላይ ምን አባ እንዳለ ምን አውቃለሁ? ይሄ እድል አይደለም ዕዳ ነው። ናውጣው። ዕዳ ነው፣ ዕዳ ነው ያሸከምከኝ አንተ ራስህ ዕዳ ነው።
አቦ ቀስ በል፣ በሩ ቀስ በል። ሰብሮ ነው እንዴ?
እኔ የምልሽ ጸጊ፣ እና ያሬድ ከተከራዩበት ቤት ተባረሩ እንዴ?
እኔ ምን አውቃለሁ?
አይ ምናልባት ብዬ ነው።
ለመሆኑ አንቺ እንዴት ሰማሽ?
ሙሌ ነው የነገረኝ። ጸጊ ግን በቃ ቆረጥሽ ማለት ነው?
አልመስልም ስታይ።
አትመስልም።
አይገርምም? ምንም ከውስጤ ላወጣው አልቻልኩም። የሚወጣም አይመስለኝም። ግን ደግሞ እሺ፣ ያን የሚያክል በደል እንዴት ልርሳው?
ጸጊ በቃ ያጋጥማል። በቃ ተሳሳተ ብለሽ ውሰጂው።
እኔ እንደዛ ማድረግ አልችልም። እኔ ማንም ሰው መጥቶ የኔን ሰው ሲነካብኝ አልወድም፣ እበሳጫለሁ። እንዴ
ቆይ እሺ፣ አንቺ በሱ ቦታ ብትሆኚስ?
እኔማ እንደዛ አላደርግም፣ አላደርገውም።
ደህና አደራችሁ። ጸጌ ልታናግሪኝ ፈቃደኛ ነሽ?
በእናትህ ውጣልኝ። ምንም ምልህ ነገር የለም።
እሺ ጸጌ፣ የኔ እናት ምን መሰለሽ፣
የኔ ወንድም ለማብራሪያ በቅድሚያ እያመሰገንኩ ለአንተም ቢሆን ምንም አይነት ሰዓት ስለሌለኝ ወደ ውጭ ከነግብረ አበረ።
ይቅርታ ጸጊ ማለት ነው። እሷ ነች። ምን ነው
አሁን ያልመጣው ደንበኞች ስላሉብሽ ነው። የባለፈው ቤት እንገናኝ።
ማን ነው? የማውቀው ነገር የለም።
ጸጌ፣ አጋጣሚዎች ሁሉ ስህተት ሊመስሉ ይችላሉ። ስህተት ግን ምንጊዜም ስህተት ነው። እሺ
ያሬድ የማውቀው ነገር የለም። ኤዲ በእናትሽ መልሹ። ኤዲ
እኔ ምን ብዬ ነው የምመልሳቸው?
ነገር የለም። ምን ሰዎች ሆን ብለው ለተንኮል ያደረጉት ነገር ነው።
እሱ የምታውቂው አንቺ ነሽ። አዎ
ኤዲ አታምኚኝም? አባዬ እኔን ሳይ ይኸኝማ፣ ይኸኝ አታምኚኝም? ኤዲዬ በእናትሽ መልሹ።